ሁለት አባቶች አሉ። አንዱ ሀብታም፣ አንዱ በድህነት የሚኖር። አንዱ ትልቅ ከሚባል ዩኒቨርሲቲ PhD ያለው ሲሆን አንዱ ከስምንተኛ ክፍል ያቋረጠ ነው። ሁለቱም የራሳቸው የገቢ ምንጭ ነበራቸው። ግን አንዱ ለረጅም ጊዜ financially struggle ሲያደርግ፣ አንዱ በሀዋይ ውስጥ ትልቅ ባለሀብት ይሆናል። አንዱ ለቤተሰቡ ዕዳን ጥሎ ሲያልፍ፣ ሌላኛው በሚሊዮን የሚቆጠር ሀብት ለቤተሰቡ ያወርሳል። አንድ አባት ብቻ ቢኖረኝ የእሱን ሀሳብ እቀበል ወይ እጥል ነበር። ግን ሁለት አባቶች ነው ያሉ። ለነገር ደግሞ ሁለቱም የተለያየ አመለካከት ነበራቸው። ገንዘብን መውደድ የክፋት ስር ነው የሚለውን ሀሳብ አንደኛው ገንዘብ የክፋት ስር ነው ብሎ ሲያስብ፣ ሌላኛው ገንዘብ ሳይሆን ገንዘብ ማጣት የክፋት ስር ነው ብሎ ያስባል። So በልጅነት ዕድሜ ከሁለቱም አባቶች የታዘብኩትን ነገር ልንገራችሁ ይላል ጸሐፊው። Hey guys፣ እንዴት ናችሁ? ፊራ ነኝ። So ዛሬም በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ በሮበርት ኪዮሳኪ የተጻፈውን Rich Dad Poor Dad የሚለውን መጽሐፍ review እናደርጋለን። So ዛሬ ከመጽሐፉ energy ጋር match ለማድረግ እንዲህ ለብሰን ነው review የምናደርገው። So maybe ለዚህ ቻናል አዲስ ከሆናችሁ የቻናል የተለያዩ መጽሐፎች እንዲሁም አንዳንድ ታሪኮችን review የምናደርግበት ነው። So እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ subscribe እንዲሁም የደውላ ምልክት በመጫን ቤተሰብ መሆን ትችላላችሁ። Rich Dad Poor Dad ወደ መጽሐፍ እቺ ነገር ብቻ ላውጣት፣ አብራችሁን ቆዩ። አንድ ቀን ሮበርት የ9 ዓመት ልጅ እየነበረ ጓደኞቹ አንድ ትልቅ ፕሮግራም ያዘጋጃሉ። ግን ፕሮግራሙ ላይ እሱና የቅርብ ጓደኛው ማይክ ድሃዎች ስለነበሩ መገኘት እንደማይችሉ ይነገራቸዋል። እዚህ የተናደደው ሮበርት ቤት ገብቶ አባቱን እንዴት ነው በአጭር ጊዜ ሀብታም መሆን የምችለው ብሎ ይጠይቀዋል። የሮበርት አባትም እያነበበ የነበረውን ጋዜጣ ዝቅ አድርጎ ለምን እንደጠየቀው ይጠይቀዋል። ሮበርትም ጓደኞቹ አንድ ፕሮግራም እንዳዘጋጁና እሱና ማይክ ድሃዎች ስለነበሩ መገኘት እንደማይችሉ እንደተነገራቸው ይነግረዋል። So ሀብታም መሆን ይፈልጋል። እንዴት ነው ሀብታም መሆን የሚችለው? የሮበርት አባት በመጽሐፉ አባባል Poor Dad ም እያነበበ የነበረውን ጋዜጣ ከፍ አድርጎ ማንበቡን ይቀጥላል። ግን ከትንሽ ደቂቃ በኋላ የሚፈልገውን መልስ ካላገኘ እንደማይፋታው ስለገባው ሀብታም መሆን ከፈለግክ ገንዘብ የምታገኝበትን መንገድ ማወቅ አለብህ ይለዋል። ሮበርትም እሺ እንዴት ነው ገንዘብ ማገኘው? የሮበርት አባትም እሱን እንግዲህ ራስህ ነህ figure out የምታደርገው ይለዋል። ግን ከትንሽ ቀን በኋላ የጓደኛ የማይክ አባት የሰፈር ሰው ገንዘብ ላይ ጥሩ እንደሆነ ሲያወራለት ሰምቻለሁ። So ስለ ገንዘብ ማወቅ ከፈለግክ እሱን ሄደህ መጠየቅ ትችላለህ ይለዋል። ሮበርትም ትንሽ confuse ይሆናል። ምክንያቱም በዚያን ጊዜ ጓደኛው ማይክም እንደነሱ ሁሉ በድህነት የሚኖሩ ነበሩ። ግን ምንም አማራጭ ስላልነበረው ከማይክ ጋር ተነጋግረው የማይክን አባት ለማግኘት ይሄዳሉ። የማይክ አባትም ስለ ገንዘብ ማወቅ እንደምትፈልጉ ማይክ ነግሮኝ ነበር፣ እውነት ነው ይለዋል። ሮበርትም በዚያን ጊዜ የማይክ አባት ግዙፍ ስለነበር አይን አይኑን እያየው አንገቱን ይነቀንቃል። የማይክ አባትም okay፣ በዚያን ጊዜ የሮበርት አባት አስተማሪ ስለነበር እኔ እንደ አባትህ ቁጭ አድርጌ lecture መስጠት አልችልም፣ so እንዳስተምራችሁ የምትፈልጉ ከሆነ እኔ ጋር ተቀጥራችሁ መስራት ይኖርባችኋል ይላቸዋል። ሮበርትም ትንሽ confuse ይሆናል። ጥያቄ አለኝ ይለዋል። የማይክ አባትም take it or leave it፣ ውሰዱት ወይም ተውት። አንዳንዴ እድል እንደ ብልጭታ ናት። መቼና እንዴት ፈጣን ውሳኔ መወሰን እንዳለባችሁ ካላወቃችሁ መቼም ሀብታም አትሆንም ይላቸዋል። ሮበርትም አማራጭ ስላልነበራቸው ተስማምተው ይወጣሉ። So የማይክ አባት በዚያን ጊዜ ብዙ ትናንሽ ቢዝነሶች ስለነበሩት ከቢዝነሶቹ መሃል አንዱ በሆነችው አነስ ባለች ሱፐር ማርኬት ውስጥ የጽዳት ስራ መስራት የሚችሉበትን እድል ይሰጣቸዋል። So ያንን ካደረጉ ውስጥ ትምህርት በሌለበት ቀን በሳምንት አንድ ቀን እየመጡ ለ3 ሰዓት እንዲያጸዱና ያንን ካደረጉ በሰዓት 10 ሳንቲም እንደሚከፍላቸው ይነግራቸዋል። እነሱም ደስተኛ ሆነው ይስማማሉ። So እነ ሮበርት የመጀመሪያው ሰሞን ላይ በጣም ደስተኛ ሆነው ስራውን ይጀምራሉ። በተለይም የመጀመሪያው ስራ የመጀመሪያው ደሞዝ የሚፈልጉትን ነገር comic መጽሐፎች እንዲሁም ሌላ ነገሮችን ገዝተው እንደገቡ በጣም ደስተኛ እንደነበሩ መጽሐፉ ይናገራል። ግን ከትንሽ ጊዜ በኋላ እየሰለቻቸው እንደመጣም ሮበርት ይጽፋል። በተለይም በዚያን ጊዜ ሱፐርማርኬቱ የራሱ የሆነ AC ስላልነበረው በሮቹ ክፍት ይሆኑ ነበር። በር ክፍት ሲሆን ደግሞ መኪና ባለፈ ቁጥር አዋራ ይገባል። So አዋራ ሲገባ እቃዎቹን አውርዶ shelf ኡን ያጸዳሉ። Then መልሰው እቃዎቹን አጽድተው ማስገባት ነበረባቸው ወይ መደርደር ነበረባቸው። So ከትንሽ ጊዜ በኋላ እየሰለቸው ስለመጣ ሮበርት ከአባቱ ጋር ተማክሮ ወይ የደሞዝ ጭማሪ ይደረግልኝ ካልሆነ ደግሞ አቆማለሁ ብሎ ለማይክ ይነግረዋል፣ አባቱ እንዲነግረው። ማይክም ይህን ሲሰማ ትንሽ ፈገግ ይላል። ምክንያቱም የማይክ አባት ሁለተኛ ጊዜ ሊያገኛቸው እንዲህ መሰላቸታቸውን ይጠብቅ እንደነበር ይነግረዋል። ሮበርትም ትንሽ confuse እንደሆነ በንጋታው የማይክን አባት ለማግኘት ይሄዳል። ምንም እንኳን በቀጠሮው ሰዓት በተቀጠረለት ሰዓት ቢደርስም ግን የማይክ አባት almost አንድ ሰዓት ያህል አርፍዶ ወደ ቢሮ ይጠራዋል። ሮበርት በፊትም ተናዶ ነበር፣ ይበልጥ ጨሶ ይገባል። ማይክ ፈልገኸኝ እንደነበር ነግሮኛል፣ ምን ነበር ይለዋል። ሮበርትም በጣም የሚገርምህ ወደ አንተ ስመጣ ለመጀመሪያ ጊዜ ስለ ገንዘብ ታስተምረናለህ ብለን ነበር የመጣነው፣ ግን አንድ ቀን አየን፣ ከዛ በኋላ አይተህን አታውቅም። እዛ ላይ የምታሰራን ስራ የጉልበት ስራ ነው፣ የምትከፍለን ገንዘብ ደግሞ እዚህ ግባ የሚባል አይደለም። አንተ ጋር ልንሰራ ስንመጣ የሰፈር ሰው ቋጣሪ እንደነበርክ ሲያወራ ሰምቻለሁ፣ ግን በዚህ ልክ ይሆናል ብዬ አልጠበቅኩም ነበር ይለዋል። So ከዚህ በኋላ በሰዓት 25 ሳንቲም ካልከፈልከኝ ስራውን አቆማለሁ ይለዋል። የማይክ አባትም እንደተረጋጋ፣ የማይክ አባት ማለት በመጽሐፉ መሰረት rich dad ማለት ነው። እንደተረጋጋ ፈገግ ብሎ ከመቼው እንደ አብዛኞቹ ሰራተኞቼ ማውራት ጀመርክ ይለዋል። አየህ ሮበርት፣ እዚህ ድርጅት ውስጥ almost ወደ 150 የሚሆኑ ሰራተኞች አሉ። ግን አንዱም እንደናንተ መጥቶ ስለ ገንዘብ አስተምረኝ ብሎ የጠየቀኝ የለም። So ስለ ገንዘብ አስተምረን ብላችሁ ስትመጡ መጀመሪያ አብዛኛው ሰው እየኖረ የነበረውን ህይወት ማየት ነበረባችሁ። የህይወቱን አብዛኛውን ክፍል ይሰራል፣ ገንዘብ ለማግኘት ባለ በሌላ አቅሙ ይሞክራል። ግን ደግሞ በወር መጨረሻ የሚከፈለው ገንዘብ እንኳን ሊተርፍ አልብቃቃ ይሏል። Basic የሆነች የፋይናንስ እውቀት ስለሌላቸው ደግሞ ተጨማሪ ገንዘብ ወይም ተጨማሪ ደሞዝ ችግራቸው የሚፈታ ይመስላቸዋል። ግን ለመንግስት የሚቆርጡት ገንዘብና ወጪያቸውን በዛ ልክ ያድጋል። አብዛኛው የህይወታቸው ክፍል በዚህ ትግል ውስጥ ያልፋል ይለዋል። ሮበርትም የማይክ አባት ከተናገራቸው ንግግሮች ውስጥ ለመንግስት የሚከፍሉት ገንዘብ የምትለው ሀሳብ አይምሮ ውስጥ ይቀራል። የማይክ አባትም tax ይባላል ይለዋል። ከምታገኙት ከእያንዳንዱ ገንዘብ እየቆረጣችሁ ለመንግስት የምትከፍሉት ገንዘብ ነው። እናንተ እንደውም ሙሉ ብር ነው ያገኛችሁት፣ አባትህ ከአንተ በታች ይከፈለዋል ብሎ ፈገግ ይላል። So ሮበርት ስራችሁን ትቀጥላላችሁ ወይስ ታቆማላችሁ ብሎ ይጠይቀዋል። ሮበርትም ብዙ አማራጭ እንዳልነበረው ስለገባው እየደበረውም ቢሆን በቃ እሺ እንቀጥላለን ይለዋል። የማይክ አባትም ጥሩ፣ ከዚህ በኋላ ግን ምንም አልከፍላችሁም፣ በነፃ ነው የምትሰሩት ይላችኋል። ሮበርት ምንም ሳይናገር ተነስቶ ይወጣል። Imagine፣ ገንዘብ ለማስጨመር የገባ ልጅ በነፃ መስራት ሊጀምር ነው። ስለማይረዳው ሮበርት ለአባቱ ምንም ነገር ሳይነግረው እንደገና ስራውን ይቀጥላል። በመጽሐፉ መሰረት ይሄ ከሆነ ከ3 ሳምንት በኋላ የማይክ አባት በስራ ቦታቸው ሊጎበኛቸው ይመጣል። ጠርቷቸው አይስክሬም ገዝቶላቸው አንድ ፓርክ ውስጥ አስቀምጧቸው እሺ እንዴት ነው፣ ምን አዲስ ነገር ተማራችሁ ብሎ ይጠይቃቸዋል። ሮበርትና ማይክ አይን ላይን ተያይተው ያው ምንም አልተማርንም ይሉታል። የማይክ አባትም አይምሯችሁን ቶሎ ብታሰሩት ጥሩ ነው፣ ካልሆነ እንደ አብዛኛው ሰው እንደነዚህ ሰው ኖራችሁ ማለፋችሁ ነው ይላቸዋል። ሮበርትም በዚህ ንግግሩ ይናደዳል። እነዚህ ሰዎች ማለት ሰርተው የሚውሉ ጥሩ ሰዎች ናቸው፣ ለምንድነው የምትቀልድባቸው ይሏቸዋል። ማይክ አባትም በዚያን ጊዜ የሚኖሩበት ከተማ በጣም ጠባብ ስለነበረች እነዚህ ሰዎች ማለት ለእኔ ቤተሰቦቼ ናቸው፣ እነሱም መናቂ አይደለም፣ ግን እናንተ እይታችሁ እንድታሰፉ እፈልጋለሁ። አብዛኛው ሰው ባለው ጠባብ እይታ ምክንያት እየኖረበት ያለውን ነገር እንኳን አይረዳም ይላቸዋል። ባይሆን ግን ካስደሰታችሁ ለምን በሰዓት 25 ሳንቲም ከፍያችሁ ስራችሁን በደንብ አትቀጥሉም ይላችኋል። ድንገት ስለነበር ሮበርት እና ማይክ ልባቸው መምታት ይጀምራል። ግን ከዚህ በፊት አይሆንም ስላላቸው እየደበራቸውም ቢሆን አይ አንፈልግም ይሉታል። No, no, no፣ ችግር የለውም፣ ባይሆን $1 ላርግላችሁና መቀጠል ትችላላችሁ። ሮበርት $1 እጄ ላይ ቢገባ ማደርገውን ነገር እያሰብኩ ይላል። ግን በሆነ ምክንያት አልፈልግም እንዳለው ይናገራል። እሺ $2 ላርግላችሁና ስራችሁን ቀጥሉ። በ1950ዎቹ $2 አላችሁ ማለት የሰፈሩ ሀብታም ልጆች ናችሁ። ሮበርትም ማይክም እምቢም እሺም ሳይሉ አይን አይኑን እያዩት ዝም እንዳሉ መጽሐፉ ይናገራል። የማይክ አባት ሁሉም ሰው በገንዘብ የሚገዛ ስሜታዊ የሆነና ጊዜያዊ ነገር የሚፈልግ የሆነ personality እንዳለው ያውቃል። ግን በዛው ልክ ደግሞ ጠንካራ አይደለም፣ በገንዘብ በምንም የማይሸጥ የሆነ personality እንዳለ ያውቃል። So የእነሱ የትኛው ጠንካራ እንደሆነ check ለማድረግ እሺ በሰዓት $5 ላርግላችሁና ስራችሁን ቀጥሉ ይላችኋል። በዚያን ጊዜ ይላል ሮበርት አይምሮዬ ቀጥ አለ። እንደዛ ሲያንቀለቅለው የነበረው ስሜት እንደጠፋ ይናገራል። ምክንያቱም በዛ ሰዓት አብዛኛው ትልልቅ ሰዎች እንኳን በሰዓት $5 አይከፈላቸውም ነበር። So የሆነ trick እንደሆነ ስለገባው ከማይክ ጋር አይን ላይን ተናበው ሁለቱም አንፈልግም ይሉታል። የማይክ አባትም ጥሩ ይላቸዋል። አያችሁ፣ እዚህ ዓለም ላይ ታላቋ መምህር ህይወት ናት። ህይወት እንደ አብዛኛው ሰው አስቀምጣ ሳይሆን lecture የምትሰጠው፣ ህይወት የምታስተምራችሁ እየገፋቻችሁ ወይም challenge እያደረጋችሁ ነው። ግን አብዛኛው ሰው የዚህን የህይወት ግፊት ንዴት ወይ ቤተሰቡ ላይ ወይ ትዳር አጋሩ ላይ፣ ስራው ላይ፣ ካልሆነ ደግሞ አለቃው ላይ ይወጣል። በጣም ጥቂቶች ግን ይህን ግፊት ተጠቅመው ማንም ያላየውን መንገድ ማየት የሚችሉበትን መንገድ ይፈጥራል። ምክንያቱም የአብዛኛውን ሰው ህይወት የሚመሩ ሁለት ስሜቶች አሉ፣ ፍርሃትና ስስት የሚባሉ ወይም fear and greed የሚባሉ ስሜቶች። ፍርሃት ለለውጥ የለመዱትን environment ጥለው እንዳይሄዱ ሲያደርጋቸው፣ ስስት ደግሞ ሰርተው ገንዘቡ እጃቸው ላይ ሲገባ በዛ ገንዘብ መግዛት የሚችሉትን ነገር እንዲያስቡ ያደርጋቸው። ስሜት ስለሚነዳቸው መግዛት የሚፈልጉትን ነገር ይገዛሉ። ግን obviously የሰው ፍላጎት አያልቅም። የሚፈልጉትን ነገር ገዝተው ሳይጨርሱ ገንዘቡ ከእጃቸው ላይ ያልቃል። ገንዘቡ ሲያልቅ ደግሞ እንደገና ፍርሃት ይመለሳል። ገንዘቡ ሲመጣ greed፣ ከዛ ፍርሃት፣ ከዛ greed፣ ከዛ ፍርሃት። አብዛኛው ሰው በዚህ cycle ውስጥ ይኖራል። የማይክ አባት ይህንን rat race ይለው እንደነበር መጽሐፉ ይናገራል። Lesson 1: the rich don't work for money። So በዚያን ጊዜ አብዛኛው ሰው እየኖረ የነበረው lifestyle ይሄ ነው፣ which is normal የነበረ lifestyle። So ማይክ እና ከዚህ የተለየ መንገድ አለ ወይ ብሎ ይጠይቀዋል። የማይክ አባትም አዎ አለ፣ እኔ ጋር ተቀጥራችሁ እየሰራችሁ ይህን እንድታውቁ ፈልጋለሁ ይላችሁ። እሺ at least hint ስጠን። ጥሩ። የመጀመሪያው ነገር ስሜታችሁ መናዛችሁ፣ ለሰው ሳይሆን ስሜታችሁ ለራሳችሁ መናዛችሁ። ምክንያቱም አብዛኛውን ሰው ጠዋት ከእንቅልፉ አስነስቶ ወደ ስራ የሚያስገባው ገንዘብ የማጣት ፍርሃት ነው። ይህን ገንዘብ ለማግኘት የማያደርጉት ነገር የለም፣ ግን ገንዘቡ እጃቸው ላይ ሲገባ ገንዘቡን በዚያው ልክ ያፈሱታል። በዚያ ሁኔታ ውስጥ ሆኖ ተጨማሪ ገንዘብ ችግራቸው የሚፈታ ስለሚመስላቸው ይህን ገንዘብ ለማግኘት የማይወጡት የማያወርዱት ነገር የለም። ለእነሱ የ9ና የ10 ዓመት ህፃን ልጅ ሊረዳው በሚችል concept አስረድቷቸዋል። ግን በአማርኛ ስንተረጉመው አንዳንድ ሰው ይህን ገንዘብ ለማግኘት ህሊናውን እስከ መሸጥ ድረስ ሩቅ መንገድ ይሄዳል። So ይሄ ስሜት ውሳኔያቸውን ቀስ በቀስ ህይወታቸውን እንደፈለገ ይመሯል። ግን ማንም አፍ አውጥቶ ስሜቱ ለራሱ አይናዘዝም። እናንተ በተቻላችሁ መጠን በዚህ እድሜያችሁ at least basic የሆነውን ነገር እንድትረዱ ፈልጋለሁ ይላችሁ። ምክንያቱም ሀብታም መሆን እንኳን ከዚህ ስሜት አያስጥላችሁ። እንዴት? አብዛኛው ሰው የተሻለ ነገር ለማግኘት ባለው እድሜ ባለው አቅም የተለያዩ ነገሮችን ይሰራል። So በጊዜ ሂደት ሀብት እያከማቸ ይሄዳል። ግን ከሀብት የሚያገኘው ገንዘብ ጊዜያዊ ይሆንበታል። ከትንሽ ጊዜ በኋላ ገንዘቡን አጣው ይሆን የሚል የፍርሃት ስሜት ይቆጣጠረዋል። በጊዜ ሂደት እንደነዚያኞቹ ሁሉ ስሜት የሚፈልገውን ነገር እንዳይወስን ሽባ አድርጎ ይዘዋል። So በዚህ እድሜያችሁ ትንሽ የሆነውን ነገር ለመረዳት ሞክሩ። ግን somehow እናንተ ተስፋ አላችሁ። ምክንያቱም በነፃ ስሩ ብያችሁ በነፃ እየሰራችሁ ነው። የደሞዝ ጭማሪም ላርግላችሁ ብዬ ፊታችሁ እንደፈለጋችሁ ቢናገርም ግን አልፈልግም ብላችኋል። So somehow ተስፋ አላችሁ። በዚህ ከቀጠላችሁ በእኛ እድሜ ስትደርሱ somehow financially stable የሆነ ህይወት መምራት ትጀምራላችሁ ይላችኋል። Obviously እነ ሮበርት በዚያ እድሜያቸው የማይክ አባት የተናገረውን ነገር ሙሉ በሙሉ አልተረዱም። ግን ከማይክ ጋር እያወራ ወደ ስራቸው እንደተመለሱ መጽሐፉ ይናገራል። አንድ ቀን የሱፐር ማርኬቱ supervisor የነበረችው ሚስ ማርቲን የተባለችው ሴትዮ የቆዩ የ comic መጽሐፎችን እየቀደደች ለመጣል ስታዘጋጅ ያያታል። ሮበርትም ምን እየሰራች ነው ይላታል። እሷም ከድሮ ጀምሮ አዳዲስ የ comic መጽሐፎች እንዲመጡ የቆዩ የ comic መጽሐፎችን እየቀደደች እንደምትጥል ትነግረዋለች። So ሮበርት በዚያን ጊዜ ከማይክ ጋር ሆኖ አንድ የሚገርም ሀሳብ ይመጣላቸዋል። So ያንን ሀሳብ ለማሳካት ሚስ ማርቲንና የ comic መጽሐፎቹን አከፋፋይ ጠይቀው የቆዩ የ comic መጽሐፎችን እነ ማይክ ቤት ማጠራቀም ይጀምራሉ። ከትንሽ ጊዜም በኋላ የነ ማይክ ቤት basement ውስጥ አንድ አነስ ያለች የ comic መጽሐፍ ወይም የተረት መጽሐፎች library ይከፍታሉ። የጎረቤት ልጆችም የ comic መጽሐፎችን በገንዘብ ከመግዛት ከትምህርት በኋላ 10 10 ሳንቲም እዛ library ውስጥ unlimited የሆኑ የ comic መጽሐፎችን ማግኘት የሚችሉበትን መንገድ ይፈጥራሉ።
እየከፈሉ
በዚያን ጊዜ ሮበርትና ማይክ በትምህርትም በዚህም ስራ busy ስለነበሩ የማይክን ታናሽ እህት የ library ው supervisor ያደርገውታል። እሷ ማንበብ ትወድ ስለነበር እነዛን መጽሐፎች unlimited በነፃ እንድታገኝ ያደርጓታል። At same time በሳምንት $1 ይከፍሏታል። በመጽሐፉ መሰረት እነ ሮበርት በዚያን ጊዜ በሳምንት የተጣራ 9 ዶላር ከ50 ሳንቲም ማግኘት እንደጀመሩ ይናገራል። ግን ከትንሽ ጊዜ በኋላ፣ almost ከ3 ወር አካባቢ በኋላ፣ ተማሪዎች በፈጠሩት ጥል ምክንያት library ውን ይዘጉታል። ግን somehow በዛ እድሜያቸው የ Rich Dad ን ወይም ደግሞ የማይክ አባትን ሀሳብ ተረድቶታል። ሀሳቡም በፍርሃት ምክንያት ጊዜያዊ ገንዘብን ብቻ ለመሰብሰብ ከመሞከር የህይወትን ግፊት ተጠቅሞ ማንም ያላየውን አዳዲስ መንገዶች ማየት የሚችሉበትን መንገድ develop አድርጓል። ግን እዚህ ጋር ብቻ አይቆምም። Lesson two ይቀጥላል። Lesson two financial literacy ወይም የፋይናንስ እውቀት። እነ ሮበርት ካደጉ በኋላ ማይክ አባቱ ጥሎለት ያለፈውን ሀብት ማስተዳደር ሲጀምር ሮበርት በ47 ዓመቱ ጡረታ እንደወጣ ይናገራል። So ሰዎች ይህን አይቶም እንዴት ነው financially free ወይም እንዴት ነው financially stable መሆን የምንችለው ብለው ሲጠይቁት ሮበርት አንድ ሰው financially free መሆን ከፈለገ financially literate መሆን እንዳለበት ወይም የፋይናንስ እውቀቱን ማሳደግ እንዳለበት ይናገራል። ይህንም ልጅ እየነበሩ የማይክ አባት ወይም ደግሞ Rich Dad እያስተማራቸው የነበረው concept ነው። So ስለ ፋይናንስ ሲያስተምራቸው መጀመሪያ በፋይናንስ ዓለም ውስጥ ትልቅ ቦታ የነበራቸውን asset እና liability የሚባሉትን ነገሮች ከማስተማር እንደጀመረ መጽሐፉ ይናገራል። Asset ማለት እናንተ ኖራችሁም አልኖራችሁም constantly ገንዘብን ኪሳችሁ ውስጥ የሚጨምሩ ነገሮች ናቸው። Liability ደግሞ የእሱ ተቃራኒ ነው፣ እዳ እንደማለት ነው። ገንዘብን constantly ከኪሳችሁ ውስጥ የሚያወጡ ነገሮች ናቸው። ለምሳሌ የ asset ምሳሌ የተለያዩ ንብረቶች ሊሆኑ ይችላሉ፣ አክሲዮኖች ወይ የ company share ኦች ወይም ቦንዶች ሊሆኑ ይችላሉ። እነዚህ ነገሮች እናንተ ኖራችሁም አልኖራችሁም ገንዘብን ኪሳችሁ ውስጥ የሚጨምሩ ነገሮች ናቸው። Liability ደግሞ እዳ እንደማለት ነው። ምንም አይነት እዳ liability ነው። ከዛ ውጭ የዚህ መጽሐፍ ወይም ደግሞ ሮበርት ኪዮሳኪን somehow controversial የሚያስብለው ሀሳብ የግል መኪናና መኖሪያ ቤቶች liability ናቸው ብሎ ያስባል። ምክንያቱም ገንዘብን በተደጋጋሚ ከኪሳችን የሚያወጡ ነገሮች ናቸው።
ማለት ለምሳሌ አብዛኛው ሰው መኪና or ቤት ሲገዛ በብድር ነው የሚገዛው። ብድር ራሱ liability ነው፣ እዳ ነው። ከዚያ ውጪ መኪና ለምሳሌ ለነዳጅ የምታወጡት ገንዘብ is a liability፣ ለ maintenance የምታወጡት ገንዘብ is ዕዳ። So constantly ገንዘብን ከኪሳችሁ ስለሚያወጣ መኪና፣ የቤት መኪና እዳ ነው ብሎ ይጽፋል። ሌላኛው መኖሪያ ቤት ነው። አሁን ሀገራችን ውስጥም ጀምሯል። Property tax የሚባል ነገር አለ። ያላችሁ ንብረት estimate ይደረግና ከዛ ላይ እየቆረጣችሁ ለመንግስት የምትከፍሉት ገንዘብ አለ። So መኖሪያ ቤት ስትገዙ property tax አንደኛ ግዴታ ነው። የመብራት፣ የውሃ እንዲሁም ለ maintenance ለተለያየ ነገር ብላችሁ የምታወጡት ገንዘብ still ገንዘብን ከኪሳችሁ የሚያወጣ ነገር ነው። So ለግል ብለን የምንገዛቸው ቤቶች፣ ለግል ብለን የምንገዛቸው መኪኖች liability ናቸው፣ በራሳቸው ወጪ ናቸው። So የማይክ አባት ይህን ሀሳብ ማስረዳት ሲጀምር ይህንን table ይጠቀም እንደነበር መጽሐፉ ይናገራል። ከላይ የምታዩት table income statement ወይም ደግሞ profit loss statement ይባላል። በዋናነት የገቢ ምንጫችሁንና ወጪያችሁን ወይም expense ኣችሁን ልክ እንደ ምግብ፣ የቤት ኪራይ፣ ትራንስፖርት ያሉ basic የሆኑ ወጪዎቻችንን cover የሚያደርግ table ነው። ከስር ያለው ደግሞ balance sheet ይባላል። እሱ ደግሞ asset ና liability ን ወይም ንብረትና ዕዳን balance የሚያደርግ ሰንጠረዥ ነው። So ከዚህ በመነሳት የፋይናንሱ ዓለም ሰዎችን ወደ ሶስት group ይከፍላቸዋል። የመጀመሪያው group poor የሚባለው ወይም ደግሞ በድህነት የሚኖር group ነው። ይህ group ስዕሉ ላይ ወይም box ኡ ላይ እንደምታዩት የገቢ ምንጫቸው ስራቸው ነው። So ከዚህ ስራ የሚመጣው የገቢ ምንጭ አብዛኛውን expense ኣቸውን ልክ እንደ ትራንስፖርት፣ የምግብ ወጪያቸውን እንዲሁም የተለያዩ ቀለባቸውን cover የሚያደርገው እሱ። So income ኣቸው ከስራቸው ይመጣል። ይሄ ስራቸው አብዛኛውን expense ኣቸውን cover ያደርጋል። ሁለተኛው ደግሞ middle class የሚባለው group ነው። Middle class ማለት ወይ ከፍተኛ ተከፋይ የሆኑ ሰራተኞች ሊሆኑ ይችላሉ። ካልሆነ ደግሞ finance sector ውስጥ ያሉ ሰራተኞች፣ ለምሳሌ እንደ ባንክ ቤት፣ እንደ insurance service ውስጥ ያሉ ሰዎች፣ ካልሆነ ደግሞ ትልልቅ NGO ውስጥ የሚሰሩ ሰዎችም ሊሆኑ ይችላሉ። እነዚህ ሰዎች special የሆነ ብድር ማግኘት የሚችሉበት opportunity አላቸው። So middle class ኦች ምን አይነት graph አላቸው ካላችሁ ይህን ይመስላል። Income አላቸው። Income ኣቸው ከስራ ነው የሚመጣው። ግን በስራ በኩል ከሚያገኙት income plus ደግሞ benefit ተጠቅመው asset የሚመስላቸው ግን ደግሞ liability ይገዛሉ። ቤት ለመግዛት ይበደራሉ፣ መኪና ለመግዛት ይበደራሉ፣ የተለያዩ ነገሮችን ለመግዛት ብድር ይወስዳሉ። So እነዚህ የሚገዟቸው ነገሮች አብዛኛውን ጊዜ ገንዘብ ከኪሳቸው የሚያስወጡ ነገሮች ናቸው። በመጽሐፉ መሰረት ይሄ የሚሆነው አብዛኞቹ asset እየመሰላቸው liability ስለሚገዙ ነው። ሶስተኛ group ደግሞ አለ፣ which is rich ወይም ደግሞ ሀብታም የሚባለው group። እነዚህ ሰዎች ከሁለቱ ለየት ያለ cash flow አላቸው ወይም ለየት ያለ የገንዘብ ፍሰት አላቸው። የእነዚህ ሰዎች የገቢ ምንጭ የሚመጣው ከ asset ነው። So እነዚህ asset income ይሆኗቸዋል። አብዛኞቹን expense ኣቸውን cover ያደርጋሉ። በመጽሐፉ መሰረት asset የሚባሉትን ነገሮች ዘርዘር ለማድረግ ያህል አንደኛው እናንተ ኖራችሁም አልኖራችሁም run የሚያደርግ ወይም ደግሞ የሚሰራ ቢዝነስ ካላችሁ ያ የእናንተ asset ነው። ሁለተኛው የ company ዎች share ወይም ደግሞ አክሲዮን፣ ሶስተኛው ቦንዶች፣ አራተኛው ተበድራችሁም ቢሆን የምትገዟቸው real estate ኦች፣ ግን የምትገዟቸው ለመኖር ሳይሆን ወይ ገዝቶ ለመሸጥ ወይም ደግሞ ለማከራየት የምትገዟቸው real estate ኦች፣ አፓርታማዎች፣ ኮንዶሚኒየሞች፣ መሬት ሊሆን ይችላል። እናንተ ማትጠቀሙት ግን ገዝታችሁ የምትሸጡት ወይም ደግሞ የምታከራዩቸው real estate ካላችሁ እርሱ ራሱን የቻለ asset ነው። ሌላኛው royalty የሚጠይቁ የፈጠራ ስራዎች፣ ማለትም ፓተንት ወይም copyright ኣችሁን claim የምታደርጉባቸው ፈጠራ ስራዎች፣ ለምሳሌ ሙዚቃ፣ ቪዲዮ፣ ፎቶግራፎች፣ even company ሊሆን ይችላል። ሰዎች የእናንተን ስራ በተጠቀሙ ቁጥር passive income generate ስለሚያደርግላችሁ እነሱ ራሳቸውን የቻሉ asset ናቸው። ሌላኛው ንብረት ነው። ህጋዊ ባለሀብቶች አብዛኛውን ጊዜ የተለያዩ ንብረቶችን ወይ እቃዎችን ይገዛሉ፣ then ጊዜ ጠብቀው ይሸጣሉ። So እነዚህ ንብረቶች ራሳቸውን የቻሉ asset ናቸው። So በሮበርት ኪዮሳኪ ሀሳብ መሰረት አንድ ሰው financially stable ለመሆን ወይም ደግሞ አንድ ሰው financially free መሆን ከፈለገ income generate የሚያደርጉ ብዙ asset ኦችን መግዛት ይኖርበታል። ምክንያቱም በሮበርት ኪዮሳኪ definition wealth ወይም ደግሞ ሀብት ማለት imagine ዛሬ ስራችሁን ብታቆሙ ምን ያህል ቀን survive ማድረግ ትችላላችሁ? እሱ የሀብት መጠናችሁን ይናገራል። ወይም ደግሞ asset column ኣችሁን ከ expense column ጋር compare ስናደርገው የትኛው ትልቅ ነው? Asset ትልቅ ከሆነ እስከሆነ ጊዜ ድረስ survive ማድረግ ትችላላችሁ፣ you're wealthy። ካልሆነ ግን ይሄኛው dominate ካደረገ የጊዜ ጉዳይ ነው። ከትንሽ ጊዜ በኋላ survive ማድረግ ማትችሉበት environment ውስጥ ትገባላችሁ። So አንድ ሰው financially stable ለመሆን income generate የሚያደርጉ asset ኦችን መግዛት አለበት። በዚያው ልክ ደግሞ expense እና liability ዎቹን መቀነስ አለበት። በተለይ ከስር ያለውን አስምሩልኝ። Expense እና liability ዎቹን መቀነስ አለበት። ምክንያቱም ይላል በፋይናንስ ዓለም ውስጥ it's not how much you make but it is how much you keep። ምን ያህል ገንዘብ አገኛችሁ ሳይሆን ምን ያህል ገንዘብ ያዛችሁ። ይህም ብሎ lesson 3 ን ይቀጥላል። Lesson 3: mind your own business።
አንድ ቀን በማክዶናልድ ምስረታ ታሪክ ውስጥ ትልቅ ቦታ ከነበራቸው ሰዎች መሃል አንዱ የሆነው ሬይ ክሮክ አንድ ትልቅ ዩኒቨርሲቲ ውስጥ ንግግር እንዲያደርግ ይጋበዛል። እሱም ንግግር አድርጎ ከጨረሰ በኋላ አንድ ፕሮግራም ስለነበራቸው እዛ ፕሮግራም ላይ እንዲገኝ ይጋብዙታል። እሱም ፈቃደኛ ሆኖ ይሄዳል። So ፕሮግራሙ ላይ ተማሪዎችን ምን አይነት ቢዝነስ ውስጥ ያለው ይመስላችኋል ብሎ ይጠይቃቸዋል። ተማሪዎቹም ቀልድ መስሏቸው ይስቃሉ። ትንሽ ይጠብቃል። አልመለሳችሁልኝም፣ ምን አይነት ቢዝነስ ውስጥ ያለው ይመስላችኋል? ከተማሪዎቹ መሃል አንደኛው በዓለም ላይ ያለ ሕዝብ የሃምበርገር ቢዝነስ ውስጥ እንዳለ ያውቃል ይለዋል። ሬይም እንዲህ እንደምትሉኝ ጠብቄ ነበር፣ ግን እኔ በሃምበርገር ቢዝነስ ውስጥ ሳይሆን በ real estate business ውስጥ ነው ያለሁት ይላል። ምናልባት ይህን ፊልም አይታችሁት ከሆነ አሁን ያወራው concept ትንሽ ይገባችኋል። ካልገባችሁ ግን የማክዶናልድ ወንድማማቾች ለመጀመሪያ ጊዜ የሃምበርገር business ን launch ሲያደርጉ በዚያን ጊዜ ከተለመደው business model ለየት ባለ መንገድ ነው ያመጡት። አቀራረቡ ይለያል፣ ምግቡ ይለያል፣ በብዙ ነገር። So ስራቸውን expand ማድረግ ሲጀምሩ እዛ ውስጥ ትልቅ ሚና የነበረው አንደኛው ሬይ ክሮክ ነው። Which is ማክዶናልድ የሚባለውን ሃምበርገር serve በማድረግ የሚታወቀውን ድርጅት franchise በሚባል business model expand ማድረግ፣ ማስፋት ነው። So ምናልባት franchise ምን ማለት እንደሆነ ለማታውቁ ሰዎች franchise ማለት የአንድን ድርጅት ስም ወይም ደግሞ brand ገዝታችሁ የዛን ድርጅት branch እንደመክፈት ማለት ነው። ለምሳሌ ካልዲስ ኮፊ ኢትዮጵያ ውስጥ በጣም ትልቅ coffee house ነው ወይ ደግሞ ትልቅ ካፌ ነው። So የራሳችሁን አዲስ ካፌ ከመስራት ካልዲስ ኮፊ የሚለውን ስም ገዝታችሁ በካልዲስ ስም ካልዲስን የሚመስል branch launch እንደማድረግ ማለት ነው። So ሬይ መጀመሪያ franchise ያደረገው ራሱ ነው። ከዚያ በኋላ ግን የተለያዩ ባለሀብቶች ጋር ሄዶ ማክዶናልድን franchise አድርገው መግዛት የሚችሉበትን opportunity እንዳቀረበ ይናገራል። ግን ማክዶናልድን ብቻ አልነበረም sell ሲያደርግ የነበረው፣ ማክዶናልድን plus ማክዶናልድ የሚከፈትበትን ቤት አንድ ላይ ይሸጥ እንደነበር መጽሐፉ ይናገራል። አሁን ባለበት ሁኔታ በዓለም ላይ በአንድ ግለሰብ ወይም ደግሞ በአንድ company የሚመራ ትልቁ የ real estate ተቋም still የማክዶናልድ ተቋም ነው። So ሮበርት በዚህ ሀሳብ ላይ ወይም ደግሞ በዚህ chapter ላይ በዋናነት ትኩረት አድርጎ የሚናገረው ስራችሁንና ቢዝነሳችሁን ለዩ ነው። ሮበርት አንዳንድ ጊዜ ሰዎችን እጠይቃለሁ፣ ምንድን ነው ቢዝነሳችሁ ብዬ ስጠይቅ አንዳንዱ ባንክ ነው ምሰራ ይላል። Okay፣ ባንኩ የእናንተ ነው ብዬ ስጠይቃችሁ no, no, no፣ ባንክ ቤት ተቀጥሬ ነው ምሰራው ይላሉ። ባንክ ቤት ተቀጥሮ መስራት is a profession, which is good። ግን አንድ profession ይዘን at the same time ደግሞ የራሳችንን business launch ማድረግ እንችላለን። ለምሳሌ አብዛኞቹ የባንክ ቤት ሰራተኞች እዛው ባንክ ቤት ሆኖ ባንኩ የሚሰጣቸውን ብድር ተጠቅመው የተለያዩ real estate ኦችን ገዝተው ያከራያሉ ወይ ደግሞ ትንሽ ቆይተው ይሸጣሉ። Which is profession ኣቸው banker ነት ነው ወይ ደግሞ profession ኣቸው የባንክ ቤት ሰራተኝነት ነው። ቢዝነሳቸው ግን real estate ነው። አንዳንዱ እዚያው ሆኖ መኪና ይገዛል፣ መኪናውን ያከራያል። ባንኮች ብቻ አይደለም፣ የተለያየ ሴክተር ላይ የሚሰሩ ሰዎች አንድ profession አላቸው። እዛ ላይ እየሰሩ ግን አነስ ያሉ ካፌዎች ወይም ደግሞ coffee house ኦች launch ያደርጋሉ። So ምንም ሴክተር ላይ ልንሆን እንችላለን፣ ስራ ላይ ልንሆን እንችላለን፣ ወይ ተማሪዎችም ልንሆን እንችላለን። ያ ሴክተር ያ profession ኣችን ነው። So what is your profession, what is your business? እነዚህን ሁለቱ መለየት ያስፈልጋል። አንዳንድ ጊዜ ስለዚህ መጽሐፍ ሰዎች ሲያወሩ misinform የሚያደርጉትን አንዳንድ ሀሳቦች አያለሁ። ወይ እኔ መጽሐፉ አልገባኝ ይሁን ወይ የተቀደዱ page ኦች ይኑሩ ይሁን I don't know። አንዳንዶች ሮበርት ኪዮሳኪ በቃ employability ቅጥር አያስፈልግም፣ ቅጥር እንዲህ ነው ብሎ እንደሚያወራ ስለውት ያወራሉ፣ ወይም ደግሞ እንደዛ እንደሚናገር ያስባሉ። Yes፣ ያወራል፣ ግን ደግሞ አሁን አብዛኞቹ በሚያወሩበት mentality አይደለም የሚያወራው። አሁን ስራህን ትተህ business launch አርግ፣ እንዲያርግ እንዲያርግ የሚል mentality ያላቸው ወይም ደግሞ እንደዚህ አይነት ትምህርት የሚያወሩ ሰዎች አሉ። ገንዘብ ከሰማይ አይመጣም አይደል? As far as we know, unless ካልወረሳችሁት በቀር። ሮበርት እንደውም የሚናገረው እዚህ ላይ ብቻ ሳይሆን አንድ መጽሐፍ አለው። እዛ መጽሐፍ ላይ አንድ ላይ አያይዞ የሚያወራው ነገር ምንድን ነው? ወደ ስራው ዓለም ስትመጡ ከነዚህ አራቱ በአንደኛ ውስጥ ነው ያላችሁ። ወይ employee ናችሁ፣ ተቀጥራችሁ ነው የምትሰሩት። ካልሆነ ደግሞ self employed ናችሁ፣ አነስ ያለች ቢዝነስ ወይ አነስ ያለች ሱቅ ከፍታችሁ ራሳችሁ ነው ሱቁ manage የምታደርጉት፣ ወይ business owner ናችሁ። ከዛ ደግሞ አንድ step ከፍ ስትሉ ሰውን አይደለም የምትቀጥሩት፣ ገንዘብ ቀጥራችሁ ያ ገንዘብ additional income generate ያደርግላችሁ። So አብዛኞቻችን ስንጀምር መጀመርም የምንችለው ያለንም option ወይ employee ነው ወይ self employed መሆን። So ሮበርት በዋናነት ትኩረት አድርጎ የሚናገረው ከየትም እንጀምር፣ ግን እዛም ሆነን በተቻለ መጠን ገንዘብ save እንድናደርግና ያንን ገንዘብ ይዘን ትንንሽ asset ኦችን መግዛት እንድንጀምር ይናገራል። እሱም almost 47 ዓመት እስኪሞላው ድረስ ሁለት ነው ሶስት ቦታዎች ላይ ተቀጥሮ ይሰራ እንደነበር መጽሐፉ ላይ ይናገራል። ግን እዛ ሆኖ ገንዘብ እየቆጠበ real estate ኦች ላይ invest ያደርጋል። So ከትንሽ ጊዜ በኋላ ያ ገንዘብ መክፈል ሲጀምር፣ real estate ላይ invest ያደረገው ገንዘብ pay ማድረግ ሲጀምር ስራውን አቁሞ totally ወደ ኢንቨስትመንት እንደገባ ይናገራል። By the way እሱ ብቻ አይደለም፣ ዶናልድ ትራምፕም እንደዚህ አይነት system እንደተጠቀመ ይናገራል። ለረጅም ጊዜ የቆየ ወዳጆች ናቸው። ራሳቸው ሌላ መጽሐፍ ጽፏል by the way አንድ ላይ እና እሱን ሌላ ጊዜም review እናደርገዋለን። So ትልቁ ሀሳብ ከየትም እንጀምር፣ ግን profession ኣችንን ይዘን asset ን መገንባት እንዳለብን መጽሐፉ ትኩረት አድርጎ ይናገራል። እዚህ ጋር ግን በተቻለ መጠን ቢዝነሳችንን interested በሆናቸው ነገሮች ላይ invest እንድናደርግ ትኩረት አድርጎ ይናገራል። አሁን አብዛኛው ሰው ስለ business launch አደረኩ ወይም ደግሞ ቢዝነስ ጀመርኩ ሲል አይምሮ ላይ የሚመጣው የሆነ company launch ማድረግ ነው። Yes፣ ከ business ኦች መሀል አንደኛው ነው፣ ግን ደግሞ ብቸኛው አይደለም። Company launch ማድረግ በጣም የሚያለፋና በጣም boring የሆነ ስራ ነው። If you are not interested ብዙ ጊዜ recommend አይደረግም። ለምሳሌ ሮበርት real estate ላይ interested ነው። ዋረን ባፌት stock marketer ነው። Stock ነው somehow rich ያደረገው። አንዳንዶች እንደ ኢሎን መስክ ያሉ ሰዎች ደግሞ company ነው somehow succeed እንዲያደርጉ ያደርጋቸው። So በተቻለ መጠን ቢዝነሳችሁን launch ስታደርጉ interested በሆናችሁ ሴክተር ላይ invest አድርጉ። Lesson 4፣ tax እና ኮርፖሬሽን። የማይክ አባት ወይም Rich Dad በጣም ከሚጠላቸው ተረቶች መሃል አንደኛው የሮበን ሁድ ተረት ነው። ከሀብታም እየሰረቀ ለድሃዎች የሚሰጥ። ሌላ ጥላቻ ኖሮበት ሳይሆን tax የሚባለውም ነገር ሲጀምር እንደዛ ስለጀመረ ነው። በድሮ ጊዜ ነገስታት በተለያየ መንገድ ከህዝባቸው ቀረጥ ይሰበስቡ ነበር። ግን አሁን ይሄ የዘመኑን tax ሲባል formal የሆነው አይምሯችን ላይ የሚመጣው ነገር ሲጀምር የጀመረው በአሜሪካና ብሪቲሽ ውስጥ ነው። እነሱም በድሮ ጊዜ ግዴታ ካልሆነ ወይ እንደ ጦርነት ያሉ የሚያስገድዱ ነገሮች ካልመጡ በቀር ግዴታ አልነበረም tax መሰብሰብ። ግን ብሪቲሾች በ1874፣ አሜሪካዎች ደግሞ በ1913 አካባቢ income tax የሚባለውን ነገር ህጋዊ እንዳደረጉት ይናገራል መጽሐፉ። So ህጋዊ ሲያደርጉትም obviously ህዝቡ አይስማማ። ምክንያቱም ቋሚ በሆነ መልኩ ገንዘብ ከኪሱ እያወጣ ለመንግስት ሊከፍል ነው። ግን ህዝቡን ያሳመኑት ግድ የለም ከሀብታም እየወሰድን ለእናንተ እንሰጣችኋለን በሚል concept ነው። ህዝቡም okay ብሎ ይስማማል። ሀብታሙም አማራጭ ስላልነበረው ከሚያገኘው ነገር ላይ ግብር ይገብራል። ግን ሮበርት በጊዜ የነበረው መንግስት ለገንዘብ ያለው ጥማት ከፍ እያለ ወር እያደገ ሲመጣ አብዛኛው ባለሀብት ህጋዊ በሆነ መንገድ ያንን ገንዘብ protect ማድረግ የሚችልበትን መንገድ አገኘ። ግን already income የሚባለው ነገር ህጋዊ ስለሆነ tax የሚባለው ጫና አብዛኛው ህዝብ ላይ ወይም የመረጠው ህዝብ ላይ፣ በተለይም middle upper class በሚባለው ህዝብ ላይ እንዳረፈ መጽሐፉ ይናገራል። So አብዛኛው ባለሀብት ይህንን tax somehow manage የሚያደርግበት ህጋዊ የሆነ system corporation እንደሚባል መጽሐፉ ይናገራል። ስለ ኮርፖሬሽን አጀማመር ከዚህ በፊት Colonization to አድዋ የሚል ቪዲዮ ሰርቼ ነበር። ምናልባት እዛ ላይ ሄዳችሁ check ማድረግ ትችላላችሁ። ለመጀመሪያ ጊዜ ኔዘርላንዶች ናቸው officially የጀመሩት። በቅኝ ግዛት ጊዜ መርከብ፣ ባሪያ፣ የተለያዩ ወርቅ ምናምን ያሉ ነገሮችን ለመገበያየት የጀመሩት system ነው። So corporation ምንድን ነው? ኮርፖሬሽን ማለት የተለያዩ የማይታወቁ ባለሀብቶች አንድ ላይ መጥተው ትርፍ ለማግኘት አንድ company ላይ invest የሚያደርጉበት መንገድ ነው። So ያንን ያገኘ company ወይም ደግሞ ያ ገንዘብ invest የተደረገለት ድርጅት ያንን ገንዘብ ወስዶ ነግዶ ሊሆን ይችላል፣ የተለያዩ ፈጠራ ስራዎችን ፈጥሮ ሸጦ እነዚህም ባለሀብቶች more ሀብታም ማድረግ ነው ስራው። አሁን በዚህ ዘመን በጣም normal የሆነ business model ነው። ለምሳሌ እነ ኢሎን መስክ የሚጠቀሙት ሞዴል ነው። ኢሎን መስክ አብዛኛውን ጊዜ በራሱ ነበር ቢዝነሱን ሲሰራ የነበረው። ግን incorporate ሲሆን፣ investor ኦች ሲገቡ፣ የተለያዩ investing ባንኮች ሲገቡ፣ ኮርፖሬሽኑ ሲገባ company overnight በሚመስል መልኩ boost አድርጓል። ስቲቭ ጆብስ በእንደዚህ አይነት መንገድ ነው የወጣው። አማዞን Inc የሚል እንትን አይታችሁ ከሆነ incorporated እንደማለት ነው። Incorporated ማለት ወደ ኮርፖሬሽን የተቀየረ system ነው። So corporation ማለት እንደዛ ነው። የተለያዩ investor ኦች፣ የግል investor ኦች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ወይ ባንኮች ሊሆኑ ይችላሉ። በተለያየ መንገድ የሚሰሩ invest የሚያደርጉ company ዎችም ሊሆኑ ይችላሉ። Invest ያደርጋሉ ገንዘባቸውን። Invest ያደረጉበት ድርጅት ደግሞ የተለያዩ ነገሮችን ሰርቶ እነዚህ ሰዎች more ሀብታም ማድረግ ይሆናል ስራው። So corporation ምንድን ነው ጥቅሙ? አንደኛ invest ለተደረገለት ድርጅት ተጨማሪ income ነው ወይም ደግሞ additional income generate ያደርግለታል። አብዛኛውን ጊዜ ብዙ company ዎች ከግል ከሚመራ company ወደዚህ የሚሄዱት ብዙ ጊዜ financial ነገር ስለሚያስቸግራቸው ነው። So income generate ያደርግላቸዋል አንደኛ። ሁለተኛ company ውን organized ያደርገዋል። አብዛኛውን ጊዜ corporate የሆኑ company ዎች የራሳቸው structure አላቸው፣ የራሳቸው procedure አላቸው። ከሌላው ድርጅቶች ይልቅ በጣም structured የሆነ ወይም ደግሞ organized የሆነ ነገር አላቸው። ሶስተኛ risk minimize ያደርጋል። ብዙ ጊዜ የ company owner ኦች ወይም ደግሞ entrepreneur የምንላቸው ሰዎች company ያቸውን ወደ corporation add ከሚያደርጉበት reason መሀል አንደኛው yes ገንዘቡ እንዳለ ሆኖ ብዙ ጊዜ የሚጠቀሙት የግል ሀብታቸውንና በ company በኩል የሚያገኙትን ሀብት ለመለያየት ነው። ባለሀብት ሊሆን ይችላል፣ የ company owner corporation ላይ invest ሲያደርጉ በኮርፖሬሽኑ በኩል የሚያገኙት ሀብትና ወይም በኮርፖሬሽን በኩል የሚያገኙት ገንዘብና በግላቸው ያከማቹት ገንዘብ የተለያየ ነው። So ኮርፖሬሽኑ fail ቢያደርግ የግል ሀብታቸው ይቀጥላል። የግል ሀብታቸው fail ቢያደርግ ኮርፖሬሽኑ still ይቀጥላል። So risk ን somehow manage ያደርግላቸዋል corporation system።
የመጨረሻው ኮርፖሬሽን ለምንድን ነው የሚጠቅመው? Tax ን manage እንድታደርጉ ይረዳችኋል። አብዛኛውን ጊዜ አብዛኛው ባለሀብት ውድ የሚባለውን ነገር ከኪሱ አውጥቶ አይደለም የሚገዛው። አብዛኞቹን አይታችሁ ከሆነ የሚገዛላቸው ኮርፖሬሽን ነው። በምን አይነት መንገድ ነው ከኮርፖሬሽን ይህን ገንዘብ ወስደው የሚገዙት? በሁለት መንገድ። አንደኛ ድርጅቱ ላይ ያላቸውን share ያስይዙትና ከባንክ ተበድረው እነዛን ነገሮች ይገዛሉ። ከባንክ ሲበደሩ ወለዱ ነው እንጂ ታክሱ ያን ያህል አያሳስባቸው። እሱም ቢሆን ድርጅቱ ላይ ያላቸው share ወይም ከድርጅቱ የሚያገኙት dividend አብዛኛውን ጊዜ እዳቸውንም ወለዱንም ይከፍልላቸዋል። So ወይ በዕዳ ነው፣ ካልሆነ ደግሞ አንዳንድ ነገሮችን ኮርፖሬሽኑ ራሱ ይገዛላቸዋል። በተለይም እንደ መኪና ያሉ ስራ ለማስኬድ ይጠቅማሉ ተብሎ የሚታሰቡ ነገሮችን አብዛኛውን ጊዜ ኮርፖሬሽኑ ነው የሚገዛላቸው። Because ኮርፖሬሽኑ ስራዬን ለማስኬድ ይጠቅመኛል ብሎ ያሰባቸው ነገሮች እንዲገዛ መብት አለው። አብዛኛውን ጊዜ ደግሞ እንደዚህ አይነት ወጪዎቹን ካወጣ በኋላ መጨረሻ ላይ ከምትቀረው ገንዘብ ላይ ነው ታክስ የሚቆረጠው። So እነዚህ ወጪዎች ወጥተው የሚያስፈልጉ ነገሮች ከተገዙ በኋላ ከምትቀረው ገንዘብ ላይ ለመንግስት ታክስ ይከፍላሉ። So ኮርፖሬሽን የሚባለው system tax ን manage ለማድረግ support ያደርጋቸዋል። አይታችሁ ከሆነ የእነዚህ ሰዎች cash flow ቅድም ካየናቸው ከሶስቱ ትንሽ ለየት ይላል። I don't know ይሄ ነገር ሀገራችን ውስጥ ይፈቀድ አይፈቀድ አላውቅም። ብዙ corporation company ዎች አሉ ኢትዮጵያ ውስጥ፣ ግን almost አብዛኞቹ ሳይሆን almost ሁሉም በመንግስት funded የሆኑ ናቸው ወይም መንግስት የጀመራቸው ናቸው። በግል አለ ወይ? I don't know። የምታውቁ ሰዎች ካላችሁ comment ላይ ጻፉልኝ። So ሮበርት ኮርፖሬሽን በሚባል system tax ን manage ማድረግ እንችላለን ይላል። ታክስን ጠልቶ አይደለም ወይም ደግሞ ታክስ መጥፎ ነው እያለ አይደለም። At the end of the day ታክስ ለህዝቡ ነው የሚሄደው። ግን የፋይናንስ ዓለም ትልቁ ነገር ቅድም ያልኳችሁን quote አትርሱ። "It's not how much you make, but it is how much you keep." ባገኘነው ልክ ገንዘቡ የምናፈሰው ከሆነ at the end of the day የሆነ moment ላይ bankrupt መሆናችን ወይም ደግሞ መክሰራችን አይቀርም። So እናገኛለን፣ ከምናገኘው still እንቆርጣለን። ግን የምንቆርጠውን somehow manage ለማድረግ ኮርፖሬሽን የሚባለውን system መጠቀም እንደምንችል መጽሐፉ ይናገራል። እንቀጥል አይደል? አብራችሁ ናችሁ ብዬ አስባለሁ አይደል? Lesson 5, invest money። ሌላኛው በፋይናንስ ዓለም ውስጥ ትልቅ ቦታ ያለው ኢንቨስትመንት ነው። አብዛኛው ባለሀብት ወይም ደግሞ ሀብታም የሚባሉ ሰዎች ሌላኛው መታወቂያቸው ገንዘብን invest ማድረጋቸው ነው። So ሮበርት ሁለት አይነት investor ኦች አሉ ይላል። የመጀመሪያዎቹ common investors ወይም ደግሞ መደበኛ investors የሚባሉ ሰዎች ናቸው። እነዚህ ሰዎች ገንዘባቸውን የተለያዩ አክሲዮን ላይ፣ ንብረት ላይ፣ real estate ላይ invest ያደርጋሉ። Then በጊዜ ሂደት ከዛ የሚመጣውን profit generate ያደርጋሉ ወይም ደግሞ ትርፍ ያገኛሉ። ሌላኞቹ ደግሞ የኢንቨስትመንት ፈጣሪዎች ወይም ደግሞ investment creators ይባላሉ ይላል ሮበርት። እነዚህ ሰዎች አንድ ሴክተር ላይ ገንዘባቸውን ብቻ invest ከማድረግ ያላቸውን እውቀት፣ skill፣ ጊዜና network ኣቸውን invest እንደሚያደርጉ ይናገራል። ምናልባት በእኛ ጊዜ፣ በዚያን ጊዜ ይኑር አይኑር እርግጠኛ አይደለም። በእኛ ጊዜ ጥሩ ምሳሌ Shark Tank የሚባለውን I think ፕሮግራም ታውቁታላችሁ ብዬ አስባለሁ። እንደዛ እንደማለት ነው። ገንዘብ invest ማድረግ ብቻ ሳይሆን አንድ ላይ strategic advisor የሆኑ plus ደግሞ በተለያየ መንገድ company ውን guide እያደረጉ የሚያስቀጥሉ አይነት ሰዎች ናቸው። እነዚህ ሰዎች ይላል አንደኛ ማንም ያላየውን opportunity ማየት አቅም አላቸው። አብዛኛውን ጊዜ ያደገ ኢንዱስትሪ ላይ ወይም ደግሞ stable የሆነ environment ላይ ገንዘባቸውን invest ከማድረግ ትንሽ ሆኖ ጀማሪ company ፈጣሪዎች ላይ ወይ ደግሞ የስራ ፈጣሪዎች ላይ፣ እያደገ ባለ ኢንዱስትሪ ላይ፣ ገና እየጀመረ ባለ ኢንዱስትሪ ላይ፣ ካልሆነ ደግሞ ኢኮኖሚያቸው በወደቁ ከተሞች ላይ ወይ ደግሞ ሀገሮች ላይ invest እንደሚያደርጉ ሮበርት ይናገራል። እንደውም እዚህ ክፍል ላይ አንድ ምሳሌ ሰጥቶ ነበር። አንድ ሀገር ላይ፣ አንድ ከተማ ላይ፣ ስሙን እርግጠኛ አይደለሁም፣ እዛ ከተማ ላይ ቤት በጣም በርካሽ ዋጋ እንደገዛና ከ6 ከ7 ዓመት በኋላ የዛ ሀገር ኢኮኖሚ በጣም እንዳደገ ይናገራል። በትንሽ ዋጋ ገዝቶ ከሆነ ጊዜ በኋላ expand እንዳደረገው ይናገራል። እነዚህ ሰዎች opportunity የማየት አቅም አላቸው። ሁለተኛ ገንዘብ እንዴት raise ማድረግ እንደሚችሉ ያውቃሉ። አብዛኛውን ጊዜ opportunity አይተው ወይም ደግሞ እድል አይተው እጃቸው ላይ እንኳን ገንዘብ ባይኖር ከየትም የትም ብሎ ገንዘብ raise ማድረግ የሚችሉ ሰዎች ናቸው። ትዝ ይላችኋል የሆነ ጊዜ ኢሎን መስክ ትዊተር ሊገዛ ያለ ሰሞን እጁ ላይ ብር አልነበረም። እንዴትም እንዴትም ብሎ ገንዘብ raise፣ እንደነዚህ ማለት ነው። Opportunity ካዩ በየትኛውም መንገድ ገንዘብ raise ማድረግ የሚችሉ ሰዎች ናቸው። ሌላኛው smart የሆኑ ሰዎችን አደራጅተው መስራት የሚችሉ ሰዎች ናቸው። አብዛኛውን ጊዜ team player ናቸው። መስራት የሚችሉትን ያውቃሉ። ሌላ ስራዎችን መስራት እንኳን ቢችሉ focus አድርገው መስራት የሚመርጡት ሴክተር አንድ ነው። ሌላውን ስራ ለሌላ ሰው delegate ያደርጋሉ። So አብዛኛውን ጊዜ ለ challenging environment የተጋለጡ ስለሆኑ ከነዚያኞቹ ይልቅ አይምሯቸው ለትምህርት active ነው። Active የሆነ learning environment ይፈጥራሉ። ይህንን ብሎ lesson 6 ይቀጥላል። Work to learn, not for money። ለመማር እንጂ ገንዘብ ለማግኘት ብቻ፣ ልጨምረው፣ ለመማር እንጂ ገንዘብ ለማግኘት ብቻ አትስሩ። አንድ ቀን ሮበርት አንድ interview ሊያደርግ ይሄዳል። Interview እያደረገች የነበረችው ሴት interview አድርጋ ስትጨርስ በጣም እንደምታደንቀውና እሷም እንደሱ አንድ ቀን እንዲህ influential የሆኑ መጽሐፎችን መጻፍ እንደምትፈልግ ትነግረዋለች። ሮበርትም ሪፖርቶቿና ጥያቄዎቿን አይቶ ስለነበር የራስሽ color አለሽ፣ plus creative ነሽ፣ so ለምን አላሳካሽውም ይላታል። እርሷም አዎ እባክህ ብዙ ሰው እንደዚህ ይለኛል፣ ግን እስካሁን ምንም ጠብ ያለ ነገር የለም ትሏለች። ሮበርትም okay ከሆነ እዚህ አካባቢ sales ን የሚያሰለጥን አንድ ጓደኛ አለኝ፣ I think እዛ ብትሰለጥኝ ይረዳሻል ይላታል። እሷም ትንሽ ፊቷ ተቀይሮ sales ሰልጥኝ እያልከኝ ነው? Yeah። ሮበርትም ምነው ባልተናገርኩ እስክል ድረስ እኔ ማለት ከትልቅ ዩኒቨርሲቲ በ English literature masters ኤን ያዝኩ ሰው ነኝ፣ እንዴት sales ሰልጥኝ ትለኛለህ? ደግሞ እንደነዚህ ሌቦች ለመሆን ምን ስልጠና ያስፈልገዋል? ብላ በንዴት ወረቀቶቿን ሰብስባ ለመሄድ ትነሳለች። ሮበርትም ከዚህ መጽሐፍ በፊት የጻፈው አንድ መጽሐፍ ነበረውና ከወረቀቶቹ መሃል አንስቶ ይሄኛው ምን ይላል ይላታል። ማለት ይሄኛው ምን ይላል አንብቢልኝ። እሷም ሮበርት ኪዮሳኪ best selling author ብላ ትመልስለታለች። ሮበርትም exactly best writer ሳይሆን best selling author ነው የሚለው፣ ጥሩ ጸሐፊ ሳይሆን ጥሩ የሸጠ ጸሐፊ። ሮበርት በዚህ ምዕራፍ ትኩረት አድርጎ የሚናገረው በዚህ ዘመን ትልቁ ሀብት ወይም ደግሞ ትልቁ asset information ወይም ደግሞ መረጃ ነው። በድሮ ጊዜ ሀብት በመሬት ይለካ ነበር። በ industrial revolution ጊዜ በማሽን ይለካ ነበር። በእኛ ዘመን ግን valid information ያለው ሰው ትልቅ ባለ ሀብት ነው። Plus information ያለው ሰው ያንን information ወደ ገንዘብ መቀየር የቻለው ሰው ትልቅ ባለ ሀብት ነው። ልጅ እያለው ይላል Poor Dad አብዛኛውን ጊዜ specialize እንዳደርግ ይፈልጋል። ግን Rich Dad ይሄ information የሚባለው ነገር ሀብት እንደሆነ ስለገባው general knowledge እንዳካበት ይነግረኛል። ስለ ብዙ ነገር ትንንሽ ነገሮችን እንዳውቅ። So ይህን develop እንድናደርግ ከማይክ ጋር ልጅ እያለን ከ banker ኦች ጋር ስብሰባ ሲያደርግ ዝም ብሎ ተቀምጠን እንድናይ ይጋብዘን ነበር። ከጠበቃዎች ጋር፣ ከራሳቸው ድርጅት አባሎች ጋር ስብሰባ ሲያደርግ ገብተው እንዲያዩ invite ያደርጋቸው ነበር። Because አንድ ሰው ብዙ information gather ካደረገ ያንን information መቼና እንዴት ሊጠቀም እንደሚችል ማንም አያውቅም። So በተቻለ መጠን ብዙ information ኦችን gather ማድረግ ያስፈልገናል፣ especially financially stable የሆነ environment ውስጥ ለመግባት። በተለይም ይላል እነዚህ አራት ኖሌጆች፣ አንደኛ accounting፣ ቁጥሮችን የማንበብ እውቀት ወይም ቁጥሮችን የማንበብ ጥበብ። ሁለተኛ marketing፣ ሀሳብን promote አድርጎ ወደ ገንዘብ የመቀየር አቅም or ጥበብ። ሶስተኛ investing፣ ገንዘብን ተጠቅሞ ሌላ ገንዘብ የመስራት ጥበብ። የመጨረሻው ህግ። እነዚህን አራቱ somehow understand ማድረግ ከቻልን በጊዜ ሂደት long term የሚቆይ wealth accumulate ማድረግ እንችላለን። So በተቻለ መጠን ምንም ሴክተር ውስጥ ልንገባ እንችላለን። ትንሽ pay የሚያደርግም environment ውስጥ ልንገባ እንችላለን። እዛ environment ውስጥ ስንገባ ገንዘቡን ብቻ ሳይሆን በገንዘብ የማይገኘውን በ experience የሚመጣውን knowledge develop ለማድረግ እንግባ። ይህንን ካደረግን በዛ ኢንዱስትሪ ውስጥ ከትንሽ ጊዜ በኋላ dominate ማናደርግበት ምንም reason የለም። የመጨረሻው lesson፣ lesson 7፣ overcome obstacles። አብዛኛውን ሰው በተለይም በፋይናንስ ዓለም ላይ ወደኋላ እየጎተቱት ያሉት አራት ነገሮች አሉ። የመጀመሪያው ፍርሃት ነው ወይም ደግሞ fear ነው። ሮበርት አብዛኛው ሰው ይላል በተለይም በዚህ ፍርሃት በሚባል ስሜት ምክንያት ወደ ፋይናንስ ዓለም ሲመጣ ገንዘብ ላለማጣት ነው እንጂ ገንዘብ ለማግኘት አይጫወትም። ይህም አብዛኛውን ጊዜ play it safe የሚል environment ይሰጣቸዋል። ግን የትኛውም ኢንዱስትሪ ውስጥ at some point ገንዘብ lose ሳያደርግ ወይም ደግሞ at some point ሳይከስር ሀብት የገነባ ሰው አላቅም ይላል። Because አንዳንድ ጊዜ ከባድ risk ኦችን ወስዳችሁ ነው ብዙ ትሳሳቱና አንዷ success ናት ሌላውን cover የምታደርገው። So በተቻለ መጠን logical የሆኑ እውቀት ላይ የተመሰረቱ ውሳኔዎችን እንወስን። ግን ደግሞ አንዳንዴ ስሜት involve የሚያደርግባቸው environment ይኖራሉ። So እየፈራችሁም ቢሆን አድርጉት። Because የፍርሃት ተቃራኒ over confident መሆን ሳይሆን የፍርሃት ተቃራኒ courage ነው። Courage ደግሞ እየፈራችሁም ቢሆን ማድረግ የምትችሉበት መንገድ ነው። So የመጀመሪያው ፍርሃት ነው። ሁለተኛው cynicism ነው። Cynicism ወይም ደግሞ ጥርጣሬ። እኔ ከልክ ያለፈ ጥርጣሬ ልበለው፣ because ሀበሻ ያልጠረጠረ ተመነጠረ which is right። ግን የሮበርት ሀሳብ ከልክ ያለፈ ጥርጣሬ የሚወክለው ምንድን ነው? አንዳንድ ጊዜ ሰዎች አንድ ነገር ለመጀመር ያስቡና ግን የሚያማክሯቸው ሰዎች ስለዛ ኢንዱስትሪ ምንም information የሌላቸው ሰዎች ነው። አንዳንድ ሰው ዩኒቨርሲቲ ለመግባት የሚያማክረው ከ10ኛ ክፍል የወደቀን ሰው፣ ቢዝነስ ለመጀመር የሚያማክራቸው የሚያወራቸው ሰዎች ስለ ቢዝነስ ምንም clue የሌላቸውን ሰው። So እንደዚህ አይነት ሰዎች the sky is falling የሚል mentality ይፈጥራሉ። ጥላችሁን ትጠራጠራላችሁ ትንሽ ከእነዚህ ሰዎች ጋር ከቆያችሁ። So በተቻለ መጠን አንድን ኢንዱስትሪ join ማድረግ ስንጀምር ስለዛ ኢንዱስትሪ እውቀት ካላቸው ሰዎች ጋር ጊዜ እናሳልፍ፣ እነሱን ለማማከር እንሞክር። Because some point ማንም ያላየውን opportunity ማየት የምንችልበትን አቅም ይሰጡናል። ሶስተኛ laziness። የ laziness ትክክለኛ መፍትሄ፣ laziness ወይ ደካማነት ወይ ደግሞ የስንፍና ትክክለኛ መፍትሄ አንደኛ ግልጽ የሆነ ዓላማ መያዝ ነው። ሁለተኛ ደግሞ urgency ወይም ደግሞ የሚያስቸኩል environment ውስጥ ራሳችንን መክተታችን ነው። የመጨረሻው bad habit ነው። ወደኋላ እየጎተተ ያለ ሌላኛው bad habit ነው።
ብዙ ጊዜ success የሚመጣው ወይ ስኬት የሚመጣው ከስኬታማ ባህሪዎች ወይም ደግሞ ከ success habit ኦች ነው። ብዙ habit ኦችን mention ያደርጋል። አብዛኞቹ በተለያየ መጽሐፍ mention አድርገናቸዋል። በኋላ የምናደርጋቸው ነገሮች አሉ። እሱን ሌላ ጊዜ እናወራለን። ግን አንድ ደስ የምትል habit አለች ሮበርት የሚያወራት፣ pay yourself first የምትል habit። Pay yourself first ማለት አብዛኛውን ጊዜ ደሞዝ ሲገባልን ወይ የሆነ ያህል profit make ስናደርግ፣ የሆነ ነገር ብቻ ገንዘብ እጃችን ላይ ሲገባ የሆኑ ወጪዎቻችንን cover እናደርግና ከቀረችው ላይ ነው ራሳችንን pay የምናደርገው። ግን ሮበርት ምን ይላል? What if ቀድመን ራሳችንን ብንከፍል? Obviously ለአንዳንድ expense ኦቻችን ገንዘብ ሊያጥረን ይችላል። ግን የምር የራሳችንን ገንዘብ ካልነካነው አይምሯችን በዛ moment ማሰብ የሚችለው እንዴት ተጨማሪ income generate ማድረግ እችላለሁ የሚለው ነው። So የፋይናንስ ዓለም ላይ የሚያስፈልገው mentality እሱ ነው። በተቻላችሁ መጠን መጀመሪያ ራሳችሁን pay አርጉ። Pay አርጉ ማለት ለ entertainment ብቻ አይደለም። Asset build ለማድረግ መጀመሪያ ራሳችሁን pay አርጉ። Then obviously ገንዘብ ያጥራል። ገንዘብ ሲያጥር እንዴት ተጨማሪ income generate ማድረግ እችላለሁ የሚለውን ነገር ለማሰብ ሞክሩ ብሎ ይጨርሳል። So በሮበርት ኪዮሳኪ የተጻፈው Rich Dad Poor Dad የሚለው መጽሐፍ ይሄን ይመስላል። እኔ በዚህ መንገድ አይቼዋለሁ። So መጽሐፉ ይሄን ይመስላል። ሰሞኑን late ላይ አይታችሁ ከሆነ post ኦቻችን ትንሽ late እየሆኑ ነው ያሉት። በጣም እንደው የሆነ እየተዋጋን ያለ ነገር አለና እንደው ይሄኛው I think ሰባት ነው ስምንተኛ ቀረጻችን ነው። እንግዲህ ጥሩ ሆኖ ከወጣልን የሰባት ነው ስምንተኛ ቀረጻችን ነው። Anyways ይሁን፣ ሲያልፍ እናወራለን። እግዜር የዚያ ሰው ይበለን። በዚህ ምክንያት ነው late እየሆን ያለ ነው። Yeah፣ ቀጣይ በአዲስ መጽሐፍ እንገናኛለን። በድጋሚ አዲስ ከሆናችሁ ለዚህ channel subscribe እንዲሁም የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። እንደዚህ አይነት መጽሐፎች ማግኘት ከፈለጋችሁ፣ ስለዚህ መጽሐፍ ያላችሁን አስተያየት comment ላይ ጻፉልኝ። Yeah, nagaatti bulaa, ቻው።